ሰላም ሰላም፣ Merry Christmas። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል አደረሳችሁ
ሰላም ሰላም፣ Merry Christmas።
በማለት ዛሬ አንዳንድ ነገሮችን ለማለት እፈልጋለሁ። በእርግጥ ነው ባለፈው ከአሁን በኋላ አላገለግልም የሚል እንትን አስተላልፌ ነበር። ነገር ግን ደግሞ አልፎ አልፎ እንደዚሁ ጊዜ በሚኖረኝ ጊዜ እግዚአብሔር ቃል ለማካፈል በሚመቸኝ ሰዓት እቀርባለሁ ማለት ነው። ዛሬ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወይም ደግሞ የተስፋችን መወለጃ የተወለደበት ቀን በመሆኑ እናስታውሰዋለን። ጌታችን ወደ ምድር የመጣበት ቃልም ሥጋ የሆነበት ጊዜ በመሆኑ ይህን እናስታውሳለን። ይህን በማስታወስ ምን ያህል ትልቅ ዋጋ እንደተከፈለ፣ ለሰው ልጆች መልካም ነገር ጌታችን ኢየሱስ ክርስቶስ እንዴት እንዳደረገ፣ ለዛም ደግሞ ለሚፈልጉትና ለተቀበሉት ሁሉ ደግሞ ተስፋን እንደሰጣቸው፣ ያን ተስፋ ደግሞ እንዴት አድርገን ተግባራዊ እናደርጋለን ለምንፈልግ ሰዎች ደግሞ አንዳንድ ፍንጭ ሊሰጥ የሚችል ሐሳቤን አቀርባለሁ። ይህም ደግሞ ከየትም ሳይሆን እግዚአብሔር አምላካችን ከሰጠን ዓለም ሰማይና ምድር ሲያልፍ ከማያልፈው ከያው ከእግዚአብሔር ቃል ነው። ከዛ በፊት ግን ከወንድማችን ጋር መዝሙር ከአገኘው ይደግ ከወንድም ካገኘው ይደግ ጋር መዝሙር እናደምጣለን።
በግብፃውያን መንደር ጨለማው በርትቷል። ኢየሱስ በርቷል። የጠላቴ መንደር ከተሞልቶታል።
ኢየሱስ ነው ጌታ።
ጌታ ሲዘጋ እልልታ፣ ሲከፈት እልልታ፣ አንተ ብቻ ጌታ። እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ። እያልኩኝ በውል ባድር አይገልጥም ያንተን ክብር። እያልኩኝ በበገናዬ ባደርደር በገናዬ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ። ግርማውና ክብሩ ፊቱ ይታየኛል። ነፍሱን ማቀረልኝ እልልታ ለብሶኛል። ከበሮ ይመታ ይደርደር በገና፣
ሰላም ሰላም እንደገና በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። መዝሙሩን እዚህ ላቁምና ወደ ዋናው መልእክቴ እሄዳለሁ። እንግዲህ በአሁኑ ሰዓት በጣም ሁለት ሰው ብቻ ነው ማየው በፌስቡክ፣ ምክንያቱም አሁን ሰዓቱ አይደለም። ነገር ግን እኔ ደግሞ አሁን ማስተላለፍ ስላለብኝ በዚህ ሰዓት አቅርቤያለሁ ማለት ነው። ለማንኛውም እንግዲህ ዛሬ የማቀርበው ፕሮግራም በአዲሱን ማለትም የጌታችን የኢየሱስ ክርስቶስን ልደት በተመለከተ የሚሆን ሲሆን ሀሳቤንም እንደሚቀጥለው አቀርባለሁ። እንግዲህ የሉቃስ ወንጌል ምዕራፍ 2ን ማንበብ ትችላላችሁ። በሉቃስ ወንጌል ምዕራፍ 2 ያለውን በዛ ማንበብ እንችላለን። የሉቃስ ወንጌል ምዕራፍ 2። በዛም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ። ቀርኔሌዎስ በሶርያ አገር ገዥ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ በዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዛም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። በእንግዶችም ማረፊያ ስፍራ ስላልነበራቸው በግርግም አስተኛችው። በዛም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ ይላል። እግዚአብሔር ስሙ የተባረከ ይሁን። ይህ ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ የልደት በዓል ወይም ደግሞ እንዴት እንደተወለደ የሚገልጽ በሉቃስ ወንጌል የተገለጸ የእግዚአብሔር ቃል ነው። እንግዲህ ምዕራፍ 1ን እና ሌሎችም ደግሞ መጽሐፍ እንዲል ጥቂት በዚህ ጥቂት በዛ ነውና ሌሎችን የመጽሐፍ ቅዱስ ክፍሎች አገናኝተን ስንመለከታቸው የጌታችን የኢየሱስ ክርስቶስ ልደት በቅዱስ መጽሐፍ እንደተጻፈ በማይለወጠው በማይሻረው ለዘላለም ጸንቶ በሚኖረው በእግዚአብሔር ቃል እንደተጻፈ ይህንን ይመስላል። እንደዚህም እግዚአብሔር አስቀምጦታል። እንግዲህ ምንድነው ይሄ ምንድነው የሚናገረው ለሚል በተለይም ደግሞ የክርስቶስን ምንነት ለማታውቁ ስለ ክርስቶስ በወሬና እንዲሁ በአሉሽ አሉሽ ለምታውቁ በሚገባ ላልተማራችሁና ላላወቃችሁ ትልቅ ተስፋ በመሆኑ እንዲሁም ደግሞ ለተማራችሁና ላወቃችሁ ደግሞ ብርሃን የሚያበራላችሁ በበለጠ የክርስቶስን መጥራት የክርስቶስን ስራ የጌታችን የኢየሱስ ክርስቶስን ስራ ታላቅነት ቦግ አድርጎ የሚያሳያችሁ በመሆኑ እንድታደምጡኝ በትዕግስት እጋብዛችኋለሁ፣ በትህትናም እጋብዛችኋለሁ። እንግዲህ ይህ ምንድን ነው? ምንድን ነው ይህ የሚናገረው? ይህ የእግዚአብሔር ቃል ነው ወይ? እንዴት? ለምን? ይህ በራሱ በአንድ በወቅት የተደረገ ክስተት ነው ወይ? ወይስ ስር መሰረት አለው? እንዴት? በምን እናውቃለን? የሚሉ አንዳንድ መሰረታዊ ጥያቄዎች ሊኖሩ ይችላሉ። በዘመናችን በሃይማኖት ስም የጌታችን የኢየሱስ ክርስቶስን ውልደት አጣመው ከስነ ስርዓት ያወጡ ብዙ አሉ። በተለይም የካቶሊክ እምነት፣ የፕሮቴስታንት እምነት፣ እንዲሁም የኦርቶዶክስ እምነቶች፣ ሃይማኖቶች ምን ጊዜም ቢሆን ማጣመም ነው የሚፈልጉት። በሃይማኖት ስር ጌታ እግዚአብሔርን የማያውቁ ሰዎች በሞሉበት፣ ከንቱነት በሞሉበት፣ ዛሬ የአሜሪካን ሕዝብ፣ የእንግሊዝ፣ የፈረንሳይን ሕዝብ ጌታችን ኢየሱስ ክርስቶስን ልደት ከማክበር ይልቅ የሳንታ ክሎስን ልደት ያከብራሉ። እነዚህ ፕሮቴስታንቶች ናቸው። እነዚህ እንደዚህ ናቸው። የካቶሊኩን የሄድን እንደሆነ በስዕላ ስዕል ምድርን ሞልተውታል። ኑፋቄና ከንቱነት የሞላበት የሃይማኖት ስርዓት ምድርን ሞልቶታል። ታዲያ በእንደዚህ አይነት ግራ መጋባት ባለበት ወቅት እንዴት ነው ልናውቀው የምንችል? የትኛው ነው? ሳንታ ክሎስ ነው ወይስ ሌላ? ሌላ ከሃይማኖት በጠራ፣ ከሃይማኖት በወጣ፣ ነገር ግን ደግሞ ቃሉ በሚገልጸው በቃሉ መሰረት እንዴት ልንረዳው እንችላለን? አዎ፣ ይህንን በምናገርበት ጊዜ ብዙውን ጊዜ ሃይማኖተኞች ፕሮቴስታንቶችም ሳይቀር ብዙ ትተውታል። የኔን ትምህርት፣ እኔ የማቀርበውን ትምህርት ለመከታተል አይፈልጉም። ለምን? ሰው ልጅ ሃይማኖት አለበት። ሃይማኖትና እምነትን ደበላልቆ ይዛል። ሃይማኖት በመስማት እምነት ነው ማለት እምነት አንድ ነው፣ ሃይማኖት ሌላ ነው። ሃይማኖት ተመሳሳይ የሆኑ ሰዎች የተሰበሰቡበት፣ ተመሳሳይ አስተሳሰብ ያላቸው፣ ተመሳሳይ አመለካከት ያላቸው ሰዎች የሞሉበት፣ በተመሳሳይ ወፎች የተሰበሰቡበት ጎጆ ነው። ከዛ ባለፈ ግን የሰው ልጅ ደግሞ አንድ በአንድ በጌታውና በመድኃኒቱ በኢየሱስ ክርስቶስ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ተብሎ እንደተጻፈ ከእግዚአብሔር ቃል ተምሮ በእግዚአብሔር መንገድ የሚሄድ እርሱ ምን እንደሆነ ያውቀዋል። እግዚአብሔርም የሚፈልገው እንደዛ አይነት ነው። ትዝ ይላችሁ እንደሆነ በዮሐንስ ምዕራፍ 4 ላይ ሃይማኖታዊቱ ሴት ወይ ሳምራዊቱ ሴት ወደ ጌታ ወደ ኢየሱስ ክርስቶስ መጣች። በሚያናግራት ጊዜ እሷ ስለ ሃይማኖቷ የእሱን አይሁድ እንዲህ ትላላችሁ፣ እኛ እንዲህ እንላለን፣ በዚህ ተራራ በዚህ ወጦ በዛ ሸለቆ ብዙ ብዙ ማለት ጀመረች። እውነቱን ሲያበራላት ግን ክርስቶስ ከሃይማኖት የተለየ፣ ክርስቶስ ከዛ የወጣ መሆኑን ተረዳች። ለሌሎችም እንዲረዱ አደረገች። እግዚአብሔር ያን ብርሃን ዛሬም ለኛ ያብራል። እግዚአብሔር ያንን ብርሃን ያብራል። ይህ ብርሃን በጣም የሚያስፈልግበት የጨለማ ዘመን ያለንበት ቢሆን ዛሬ ነው። ምኑ ሰው ሁሉ እንደፈለገው ይናገር ነበር። በመጽሐፈ መሳፍንት ስንመለከተው ደጋግሞ እግዚአብሔር የሚናገረው እያንዳንዱ የመሰለውን ይናገር ነበር። ሰው ሁሉ በመሰለው የሚናገርበት ከንቱነት የነገሰበት ጥፋትና ጨለማ የነገሰበት ወቅት ነበር ያኔ። ዛሬም ከዛ የተለየ መስሎ አይታየኝም እንደኔ መጽሐፍ ቅዱስን በምረዳበት ጊዜ። ስለዚህ ዛሬ አሜሪካን ያየን እንደሆነ ዛሬ እንዳውም በአጠቃላይ በዓለም ላይ ያለውን በ track አድርገው ነበር። የ web ኡን እንቅስቃሴ track እያደረግኩ ስመለከተው በስፓኒሸኛ ሄጄ ስመለከተው ሳንታ ክሎስ ነው፣ በእንግሊዘኛ ሳንታ ክሎስ ነው። በሁሉም Merry Christmas ይላሉ። Merry Christmas። እንደዚህ አይነት ኑፋቄ በነገሰበት ዘመን እንዴት ነው እኛ የምንመለከተው? የጌታችን የኢየሱስ ክርስቶስ ልደት ምንድን ነው? ደበላልቀን ቀይጠን ነው የምንመለከተው? አሜሪካ የምታቀርበውን እየበላን ነው የምንኖረው? እንግሊዝ፣ ፈረንሳይ ወድቀዋል። የእግዚአብሔር ቅጣት በእነሱ ላይ ጀምሯል። ገናም ደግሞ ይቀጥላል በወደቁት ላይ። ዛሬ ታዲያ እኛ እንዴት እናደርግ? ምን ይሻለናል? እንደዚህ አይነቶችን መልስ የሚሰጥ ጥያቄው ምንድን ነው? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። እያንዳንዱ ደግሞ ከክርስቶስ ጋር ባለው ፍቅር ባለው ግንኙነት ነው የሚኖረው። እምነት ማለት ከእግዚአብሔር ቃል ነው። ከተረት ተረት አይደለም፣ ከሃይማኖት ከስርዓት አይደለም። ነገር ግን ከእግዚአብሔር ቃል እግዚአብሔር ከሰጠው በመንፈስ ቅዱሱ ከገለጠው በቅዱሳን ሐዋርያትና በልጁ በክርስቶስ ኢየሱስ ወደ ምድር ልኮ ለኛ በሰጠው በዛ እውነት ስንኖር ነው። እውነቱም ያን ነው። የሚያስፈልገንም ዛሬ እሱ ነው። ስለዚህ ከዛ አንጻር ከእግዚአብሔር ቃል አንጻር እንመለከተዋለን። ከሳንታ ጋር የኢየሱስ ክርስቶስ ልደት በምንም አይገናኝም። ከማንም ጋር አይገናኝም። ኢየሱስ ክርስቶስ ተስፋችን ነውና ሌላ ተስፋ የለንም። ስለዚህም ቅድም ባነበብኩት ክፍል እንደተመለከታችሁት በተለይም ቁጥር 9ና 10ን ስንመለከት እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች ነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ለሕዝብ ሁሉ የሚሆን ታላቅ ደስታ ነው። የ Christmas message ይሄ ነው። ለሕዝብ ሁሉ የሚሆን ታላቅ ደስታ፣ ወሰን የሌለው ደስታ። ምንድን ነው ይህ ደስታ? ግብዣ ነው? የሚበላ የሚጠጣ ምንድን ነው ይሄ? ወይም ደግሞ የምዕራቡ ዓለም እንደሚያደርገው የስጦታ ቀን ነው? ስጦታ የምንለዋወጥበት፣ ስጦታ እንድንለዋወጥ፣ ስጦታ በስጦታ ሁሉን ነገር ረስተን በራሳችን ስጦታ ሰዎች ተደግፈን የምንኖርበት ነው ወይስ ምንድን ነው? ያ እና እንደዛ አይደለም። ስጦታን የምንቀበልበት ከእግዚአብሔር ከአምላካችን የተቀበልንበት ከስጦታዎች ሁሉ በላይ የሆነውን ስጦታ ያገኘንበት፣ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷልና በእርሱ የሚያምን አይፈረድበትም። ከፍርድ የሚያወጣ፣ ከዘላለም ጨለማ የሚያወጣ፣ ከዘላለም ውድቀት የሚያወጣ፣ ከዘላለም ሞት የሚያወጣ፣ ከገሃነም እሳት የሚያወጣ እውነተኛ ክርስቶስ የተገለጠበትና የመጣበት ነው። ይሄ ነው እውነተኛው ተስፋ፣ እውነተኛው መድኃኒታችን እኛንን ያድን ዘንድ ወደ ምድር የመጣበት ነው። ከሚገርማችሁ የተገለጠው ለእረኞች ነው። በዱር በበረሃ ለሚያድሩ፣ ከበጎች ጋር ከተኩላዎች ከቀበሮች ጋር እየታገሉ ለሚኖሩ፣ በብርድና በተለያየ ሁኔታ በቅዝቃዜ ለሚሰቃዩ ለእነዚህ ለእረኞች ተገለጠ። እግዚአብሔር እንዲህ አይነት ባህሪ አለው። እግዚአብሔር ታላቅ ነው፣ ማንንም አይንቅም ይላል። እግዚአብሔር ታላቅ ነው፣ ማንንም አይንቅም። ስለዚህ ይህን ማንንም የማይንቅ አምላክ እግዚአብሔር ወደ እነዚህ እረኞች መጣ። ለምን? ኢየሩሳሌም በአዋቂዎች፣ በካህናት፣ በጠቢባን፣ በቀሳውስት በሁሉ የተሞላች አልነበረችምን? ለምን እግዚአብሔር ወደ እነሱ አልሄደም? መጽሐፉን ገልጠው ለሚያነቡ ፈሪሳውያን አልነበሩም? ሰዱቃውያን አልነበሩምን? የሕግስ አስተማሪዎች አልነበሩምን? ሌሎችም ነበሩ። ነገር ግን የሰራዊት ጌታ እግዚአብሔር ወደ እረኞች መጣ። እግዚአብሔር አምላካችን ሰዎችን ሲጠራ ወደ እርሱ ሲስብ አይንቅም፣ አይጥልም። ነቢዩን በጠራ ጊዜ፣ አሞጽን በጠራ ጊዜ ምንድን ነበር የተናገረው? ከምን ነው የጠራው? ዋርካ ለቃሚ ታናሽ የሆነውን ከብቶችን የሚከተለውን ሂዶ እግዚአብሔር መረጠው። ንጉሱም እንኳን አንተ ከዚህ በንጉስ ፊት በቤቴል ትናገር ዘንድ በዚህ ትናገር ዘንድ አይገባህምና ከዚህ ውጣ አለው። አሞጽም ሲመልስለት እኔ ከነቢያት ወገን አይደለሁም፣ የነቢይነት ዘር የለኝም። ግን እግዚአብሔር ጠራ፣ እምቢ ሚል ማን ነው? አንበሳ ጮኸ፣ የማይፈራ ማን ነው ሲል ተናገረው። በእውነት ነው። እግዚአብሔር ሲናገር በትንንሾች በእንደኛ አይነቱም ይናገራል፣ በእረኞች ይናገራል። እግዚአብሔር መልካም ነው፣ ማንንም አይንቅም፣ ታላቅ ነው። የእግዚአብሔር ፍቅር በዚህ ይገለጣል። ስለዚህ በበረሃ በብርድ በተለያየ ሁኔታ ለነበሩ በጨለማ ውስጥ ላሉ ለነዚህ ተገለጠላቸው። አይገርምም? በረት ላይ ተወለደ። በቤተ መንግስት አይደለም፣ በረት ላይ ተወለደ። እረኞችንም ሄዶ ደግሞ ጠራቸው ወደ በረቱ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እግዚአብሔር መልካም ነው። ያ መድኃኒት መጣ። እነዚህም ደግሞ መላእክት አይተውት የማያውቁት ሰምተውት የማያውቁት ይህ ነገር በተገለጸ ጊዜ ፈሩ፣ ደነገጡ። የእግዚአብሔር መልአክ ግን መላእክት ምን አላቸው? አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ ታላቅ ደስታ ነግራችኋለሁና አትፍሩ አላቸው። ታላቅ ደስታ ነግራችኋለሁና አትፍሩ። ክብር ለእግዚአብሔር ለአምላካችን ይሁን። ለሕዝቡ ሁሉ ለዓለም የሚሆነውን ደስታ በበረት ገለጸው፣ ለእረኞች ገለጸው። እንደዚህ አይነት አምላክ እግዚአብሔር ነው።
ተስፋ መጣ፣ ተወለደ። ይህ ተስፋ ገና እግዚአብሔር አምላካችን በዘፍጥረት ምዕራፍ 2 የተናገረው ነው። በዱብዳ የመጣ አይደለም። በዘፍጥረት ምዕራፍ 2 ላይ ምዕራፍ 3 ይቅርታ፣ እግዚአብሔር እንደሚለው በዛ እንግዲህ ሰይጣን አሳሳታት በእባብ ተመስሎ እርሷም በላች፣ ከእሷም በበላችሁ ቀን እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። እባቡ ሲል እንግዲህ ሰዎች ደግሞ በጥሬ ትርጉም ወስደው ትርጉሙን ያበላሹታል። በእባብ ተመስሎ የተገለጠው እግዚአብሔር እንደሆነ መጽሐፍ ቅዱስን ስንመረምር ጥቂት ከዛ ጥቂት ከዚህ በሚለው በመጽሐፍ ቅዱስ የማጥኛም ዘዴ ስንመለከተው ራእይ 12:9 እና 20 ቁጥር 2 ራእይ 20 ቁጥር 2 ላይ ዲያብሎስ የቀደመው ሰይጣን ዲያብሎስ ሌባው እንደሆነ ይናገራል። ለማንኛውም በእባብ ተመስሎ ተገለጸ። ባህሪው ለምን እንደሆነ ብዙ ጊዜ ካለፈው አጥንተነዋል። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱም ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔር የአምላክን ድምፅ በገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔርም አምላክ አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸግኩ። እግዚአብሔርም አለው ራቁትህን እንደሆንህ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ በውኑ በላህን? አለው። አዳምም አለ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔርም አምላክ ሴቲቱን ይህ ያደረግሽው ምንድን ነው አላት። ሴቲቱም አለች እባብ አሳተኝና በላሁ አለች። ስለዚህ የተሳሰረ የኃጢአት ሰንሰለት እንመለከታለን። ሰይጣን ሲያሳስት ሴቲቱን፣ ሴቲቱ ባሏን ስታሳስት፣ ሴቲቱ ከመሃል ላይ እንደወደቀች። ስለዚህ እግዚአብሔር አምላካችን እችን ግራ የተጋባች እናታችንን ተስፋ ሰጣት። ተስፋ የሰጣት ለእሷ ነው። ያም ተስፋ ምንድነው? ጠላትሽን የሚቀጠቅጥ ካንቺ ይወለዳል፣ ካንቺ ይመጣል ብሎ አብ እግዚአብሔር አስቀድሞ ተስፋ ሰጠ። ከገነት ያባረረሽን፣ ከዘላለም ሕይወት ያወጣሽን፣ ወደ ሞት የወሰደሽን የሚገድል ልጅ ካንቺ ይወለዳል ብሎ ጠላቱን ራስ እንደሚቀጠቅጠው ያሳታትን የሰይጣን በሰይጣን በእባብ ተመስሎ የተገለጸውን ራሱን የሚቀጠቅጥ እንደሚወለድ ተናገረ። ለምንድን ነው ራስ? ለምን እባብ ተመሰለ? እባብ ራሱን ከተመታ አለቀለት ነው። እንደ ሌላው እንስሳት አይደለም። ሌላውን እንስሳ ራሱ ቢመታ ሌላው ክፍል ከሆነ ምንም ችግር የለም። እባቡን ሌላውን አካል ብትመቱት አናቱ ደህና እስከሆነ ድረስ ምንም ችግር የለም። ነገር ግን ይህንን እባብ፣ ይህንን ሰይጣን፣ ይህንን ክፉ አናቱን የሚቀጠቅጥ የእግዚአብሔር ልጅ ኢየሱስ እንደሚወለድ ከዛ እንረዳለን። ለዚህ ነው ምዕራፍ 4 ላይ አዳም ሔዋንን አወቃት፣ እርሷም ወንድ ወለደች፣ ከእግዚአብሔርም ሰው አገኘው ስትል ቃየን ብላ ጠራችው። קניתי איש את אדוני יהוה፣ ከየሆቫ ሰውን አገኘው ስትል እንደዛ ብላ ተረጎመች። መስሏት የነበረው ወዲያውኑ የመጀመሪያ የሚወለደው ያድነኛል ብላ ተስፋ አረገችው። ነገር ግን የሰራችው ኃጢአት የሰራችው በደል በቀላሉ እንትን የሚል አልነበረም። የእግዚአብሔር እቅድ ዘመናትን ጠብቆ እንደሚመጣ። ለዚህም ነው ምዕራፍ 4 ቁጥር 25 ላይ ደግሞ ሴትን እግዚአብሔር ቃየን በገደለው በአቤል ፈንታ እግዚአብሔር ሰውን ሰጠኝ ስትል ሴት ወይም ምትክ ስትል ጠራችው። ከዛም ኖህ ተወለደ። ይህ እግዚአብሔር ከረገማት ምድር ያድነናል ሲሉ ኖህ ብሎ ጠራው። ኖህ ማለት እረፍት ማለት ነው። ስለዚህ ለዘመናት ከዛን ጊዜ ጀምሮ የእግዚአብሔርን ተስፋ ሰዎች ሲጠብቁ ኑረዋል። ለዘመናት ጠብቀዋል። ለብዙ ለአያሌ ዘመናት። ለዚህም ነው ኢሳይያስ ምዕራፍ 7 ላይ እግዚአብሔር ቁጥር 12፣ 13 እና 14ን ስንመለከት ለምን እግዚአብሔርን ታስጨንቁታላችሁ? ለምን በእግዚአብሔር ላይ ይህን ታደርጋላችሁ? እግዚአብሔር ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ይህ ምልክት ይሆንላችኋል ብሎ እግዚአብሔር ተስፋ ሰጠ። እንዲሁም ደግሞ በዕንባቆም ምዕራፍ 2 ላይ ስንመለከት እግዚአብሔር ታገሰው ይለዋል። ይመጣል፣ በራእይ ይመስለዋል። ይህ ራእይ ይመጣል፣ ታገሰው፣ አይዘገይም፣ አይዋሽም፣ ታገሰው። ሲታገሱት ኖሮ በዘመናት በፍጻሜው መጥቶ በረት ላይ ተወለደ። ይህ ኢየሱስ ተስፋችን መድኃኒታችን ነው። ይህ ኢየሱስ በመስቀል ላይ ዋጋችን የኃጢአት የበደል ዋጋችን ያጠፋና ከክፉነት ከአውሬነት እኛን ቀይሮ ወደ ዘላለም ሕይወት ሊያመጣን ጌታችን ኢየሱስ ክርስቶስ መጣልን። ይህ የተስፋችን መወለጃ ጊዜ ነው። ስለዚህ ከምንም ጋር አናደባልቀው። ንጹህ በሆነ አእምሮ፣ ንጹህ በሆነ መንፈስ፣ ንጹህ በሆነ እምነት እንቀበለው፣ እናክብረው። ጌታችን እናስብ። ከቀኑ ጋር አይደለም ትግላችን። ቀኑ ያ ነው፣ ይሄ ነው፣ የዛ የዛ ነው፣ እዳዝም ምንም እንትን የለው። ዋናው የምናስበው ጌታ እግዚአብሔር ልጁን የላከበት፣ ወደ ምድር የመጣበት፣ ለኛ ሲል በረት ላይ የተወለደበት፣ ዝቅ ያለበትን ነው ክብሩን ሁሉ ጥሎ የመጣበት፣ የመላእክት ሰራዊት መጥቶ ክብርን የተናገረበትን ነው። ያንን ነው እኛ የምናስበው። ይህን እያሰብን እናመሰግናለን እግዚአብሔር። ለሌሎችም ደግሞ የክርስቶስን ማዳን እንመሰክራለን። ይህ ነው ትልቁ ስጦታ። ለሰዎች ይህን የሰጠን እንደሆነ ትልቁ ስጦታ ያንን ነው። የሌላው ስጦታ ሁሉ ከንቱ ነው። ወርቅ፣ ብር፣ ሌላው ሁሉ ከንቱ ጠፊ ነው። ይህ ግን የማይለወጥ ለዘላለም ጸንቶ የሚኖር ሰውን የሚያድን ተስፋ ነው። ስለዚህ ይህንን ጊዜ ይህንን ወቅት የጌታችንን ማዳን የጌታችን ተስፋ እያሰብን ያደረገልን እያሰብን መምጣቱን ደግሞ እንደቀረበ አመፃ ክፋት እንደበዛ በእግዚአብሔር ቃል ላይ ጦርነት እንደተከፈተ ይህንን ሁሉ እያሰብን በእምነት ጸንተን ወደፊት እየገሰገስን እንድንኖር አደራ እላችኋለሁ። ክርስቶስን የማታውቁ ደግሞ አዳኝ የሆነው እንደዚህ የሚወዳችሁን ኢየሱስ እንደ ኢየሱስ አይነት ምንም አታገኙ። ነቢያትን ጥሩ፣ ማንንም በሉ፣ ማንንም ምንም ብትሉ እንደ ክርስቶስ አይነት የለም። ኢየሱስ ከዚህ የሚበልጥ ፍቅር ለማንም የለው፣ ነፍሱን ለወዳጆቹ አሳልፎ ከመስጠት የሚልቅ ሲል በዮሐንስ 15 ቁጥር 13 ይናገራል። ከዚህ የበለጠ ምን ፍቅር ያስፈልጋል? እጁን ዘርግቶ መስቀል ላይ ሁሉ ሲችል፣ በመላእክት መሬትን መገለባበጥ ሲችል፣ ምድርን ማጥፋት ሲችል፣ የአመፀኞችን ክንድ ማድቀቅ ሲችል እንዲሁ ዝም ብሎ እየተሰደበ እየተዋረደ የእኛን ኃጢአት የእኛን አመፃ ዋጋ በመክፈል ከድቅድቅ ጨለማ ወደሚደነቅ ብርሃኑ አመጣ። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ለእናንተ ያለኝ መልእክት ይህ ነው። ክብር ለእግዚአብሔር ይሁን። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን እላለሁ።